ቃል ባልጠቀምም እንዳንተ አይነት ይመስለኛል አንተን አይቶ ያልሆነ ነገር ጠጥቶ ጉዳት ደርሶበት ሆስፒታል እንደገባ ሰምቻለሁ።
መብቱ ነው እሱ። አየህ፣ እሱን እኔ አይመለከተኝም።
እንዴት አይመለከትም? አንተን አይቶ እኮ ይሄ ሰውዬ ጉዳት የደረሰበት ወንጀልም ጭምር እኮ ነው እየሰራ ያለው።
ወንጀል?
Of course.
እኔ ባዝሊን በበላው ያንተ ጨጓራ ተጎዳ ወይ? አንተን ባዝሊን ብላ ብዬ አስተምሬያለሁ። አሸዋ አንተን ብላ ብዬ አስተምሬያለሁ።
ምንም አያደርግም። የሰው ልጅ ምንም አያደርገውም አይደለም የሰው
ለእኔ ምግብ ነው፣ በቃ ምግብ ነው። ወደ ምግብ ቀይረ ምግብ በሌለበት ሰዓት እየጸለይኩ ምግብ ከሌለ ጸሎት ላይ ሆኜ ወደ ምግብ ጸልዬ ቀይሬ አይበላለሁ። ስለዚህ እኔ ድንጋይ ስለበላው፣ ሲሚንቶ ስለበላው፣ ባዝሊን ሎሽን ስለበላው አንደኛ የእግዚአብሔር ጨጓራም አልተጎዳም፣ ያንተ ጨጓራም አልተጎዳም። ቢጎዳም የኔ ጨጓራ ነው። እኔ መጠየቅ የሚችለው እኔ ሲሚንቶ ብሉ ጋዝ ጠጡ ብዬ ቢያስተምር አዎ ወንጀልም ነው ጥፋትም ነው። ግን እናንተም ብሉ ብዬ አላስተማርኩም። እኔ ለራሴ ጸልዬ አሁን ቅድም እንዳልኩት እንደ ቃሉ ያመኑት እነኚህ ምልክቶች ይከተላል፣ በስሜ አጋንንት ያወጣሉ፣ በአዲስ ቋንቋ ይናገራሉ ካለ በኋላ የሚገል መርዝ ቢጠጡም አይገል። ይሄ የራሴ እምነት ስለሆነ እኔ ለራሴ አምኜ ያደረኩት ነገር ነው። ከፈለኩ አሁንም እዚህ መብላት እችላለሁ። ባዝሊን
ባዝሊን እንካ ብላ፣ ሎሽን እንካ ብላ፣ አሸዋ ስጠኝ ካሜራማን።
ሚስማርም ሚስማር ደግሞ እኔ ጋር አለ። ኩርንችት ከፈል እኔ አሁን የማይገባኝ ነገር ኢትዮጵያ ውስጥ የአእምሮ ህመም በጣም ትልቅ ደረጃ ላይ ደርሷል። የተቋማት ማነስ የተባለው ዜና አሁን አሁን በተግባር እየገባ ይመጣ። በነገራችን ላይ ተቋም ቢኖር ሰብስበን እናስገባለን እንደዚህ አይነት ሰዎችን። እኔ እኮ አሁን ምን ሲጀመር ስለ ዩቲዩበሮች ብዙ ተናገርኩ። ጋባዡ ሰው የራሱ አሁን የበለጠ እንደገና እንትን እያስባልከው ነው ተነገረው። አሁን ችግሩ የሚያሳስበኝ የአንድ ሰው ማበድ አይደለም። ይሄ ለይቶልታል፣ ለቋል። የአንድ ሰው ማበድ ሳይሆን የሚያሳስበኝ አንድ ሰው በእብደቱ የሚሰጠው ለራሱ status ና ከዛ በኋላ እሱን የሚከተሉ ሰዎች አሁን እንደተሰማው ማለት ነው። እሱን አይተው የሆኑ ሰዎች ታመሙ፣ የሆኑ ሰዎች ሞተ ሰው አንተ እንትን በላለሁ ስትል ምን መብቱ ነው አለ እኮ። እኔ እንዴት አይነት ግን እድል ነው ግን አለመማር በጣም ከባድ እድል ነው። አሁን scholarship ይሁን እስቲ scholarship አሰጡኝና እስቲ አደንቁሩኝ። እንዳው እኔ ዘንድ ግር እኮ አለኝ። ወይ የምታጨሱትን አትነግሩን፣ አብረን ወይ አናጨስ። እንደዚህ መጠጥ ያለውን አሁን አንተ ያጨስከው በእርጥብና እንደዚህ አይነት ጸጉሩን በእንትን style ያሰረና እንደዚህ አይነት የእግዚአብሔር ነብይ አለ። አሁን በጣም የሚያሳፍር ይሄው የሚከተለውን ሰው ብዛት follow የሚያደርገውን 50,000 ሰው፣ we lost 50,000 soul, ladies and gentlemen፣ 50,000 soul የምንከተለውን ሁሉ የማናውቅበት ጠጠር ልብላ፣ ድንጋይ ልብላ፣ አፈር ብላ እንዴ የፈለግከው እንግዲህ ሬንጅ ለምን አበላም ከፈለግ። ልጆቹን ግን እንደዚህ አይነት ነገር እያደረግህ አታስተምር። መጽሐፍ ቅዱሳዊም አይደለም። እኔ ተቋማት ለምንድን ነው ስራችሁን የማትሰሩት? ይሄ በተለይ የሚመለከታችሁ ሰዎች ነብይ ይሄ ሰው ታገደ። ባለፈው በአብያተ ክርስቲያናት council፣ ይሄ እንግዲህ የተለመደው council አገደ። እውነተኛ አይደለም አናውቀውም ማለት 50,000 ሰው ገግማችሁ የተከተላችሁ ነው። ሰውየው ሲጀመር አንተ የምግብ ዋስትና ጥያቄን ሳታረጋግጥ እንደዚህ አይነት እንትን ውስጥ ትገባለህ። ሰዎች ላይ ልጸልይ ላድን ጸልየ ለራስ ምግብ ማግኘት ካልቻልክ አንተ cook የተደረገ ምግብ አጥተህ አፈር እየቀየርክ እየበላ አፈር፣ ጠጠር፣ ሲሚንቶና እንትን ፌስታልና ቫዝሊን እየበላ የራስን የምግብ ዋስትና ያላረጋገጠልህ ያንተ ፈጣሪ ለተረፈው ሰው እንዴት ነው የምትጸልየው አንተ? እኔ ያልገባኝ እኮ ይሄ ነው። እንዴት አድርጌ ነው ያንተን እግዜር የምከተለው? እኔ አንተን እንኳን ያላበላህን አንተ ፌስታል እየበላህ ነው ቸግሮ፣ እዚህ ጋር ግን እሰብካለሁ ትላለህ። ክሊሽ የመጨረሻ የሚጋጭ ነገር ወጣቶች በዚህ level ሰው ሞተ አንተን ሰምቶ ተባለ እኮ። አሁን እኔ በጣም ነው የማዝነው። መብቱ ነው አለ መብቱ ነው። ምን ይላል እንዳው ግን
አሚባራ ፕሮፐርቲስ በመሃል ከተማ ፍልውሃ ወዳጅነት ፓርክ ጎን እያስገነባ በሚገኘው ዘመናዊ መንደር በካሬ ከ10 ሺህ ብር እስከ 20 ሺህ ብር ልዩ ቅናሽ አድርጎ ዘመናዊነትና ምቾትን የተላበሱ ቤቶችን በአዲሱ ብሎክ ለሽያጭ አቀረበ። ባለ አንድ መኝታ 71 ካሬ፣ ባለ ሁለት መኝታ 115 ካሬ፣ ባለ ሶስት መኝታ 157 ካሬ አማራጮችን በምቹ ያከፋፈል ሁኔታና የረጅም ጊዜ ክፍያ በኢትዮጵያ ብር ይግዙ ይለውታል። እርስዎም ፈጥነው በመደወል ሳይቶቻችንን ይጎብኙ። ለበለጠ መረጃ ስክሪኑ ላይ በሚያገኙ ስልክ ይደውሉልን። አሚባራ ፕሮፐርቲስ።
እጅግ በጣም በጣም ያሳዝናል። በጣም ማለት ነው። እኔ ዛሬ ድንቁርናን በአካል ያየሁት እየመሰለኝ ነው። መሀይም ደፋር ነው ስትሉ እሰማ ነበር። ትልቅ ስህተት ነው። መሀይም የደፋሮች የደፋሮች ደፋር ነው።
ቀላል ደፋር ነው እንዴ? አሁን ይሄ ቀራጭ አለው፣ ቪዲዮ ቀራጭ አለው። የትምህርት ቤቱን ንብረት ሲያወድም ሲያጠፋ እንደ ጀግንነት ቲክቶክ account አለው። ስሙ ይታወቃል፣ መልኩ ይታወቃል። የት ምንም ነገር ማንም የሚይዘው የለም። እንደዚህ አይነቱን የሚያስገድደው የለም። ሌሎቹም ተማሪዎች እንደዚህ ነገር አድርጋችሁ መብታችሁን ስትናደዱ፣ አስተማሪ ዝም ብሎ ሲገላምጥ የሆነ ነገር ሲፈጠር ስበረው፣ ግቢውን አጥቃ አውድመው የሚል ነው። እንደዚህ አይነት ተማሪ እኔ ከየት እንደመጣብን እኮ ነው ግራ የገባኝ እኮ። ተማሪ እኮ የመጨረሻ አንገቱን ደፍቶ የሚባለውን ሰምቶ መምህራኑን ፈርቶ የትምህርት ቤቱን ንብረት አጽድተን ወልውለን አቧራ እንደዚህ በአይን ባፍንጫችን እየገባ classroom ኡን አጽድተን፣ እኔ ስማር ነው 80 90 ተማሪ ነበር አንድ class ውስጥ። የ90 ተማሪ አቧራ በሳምንት ፈረቃ ደርሶን ወልውለን አጽድተን ሁሉ ነበር የሚገባው፣ እንኳን ልትሰብር ማለት ነው። አሁን ጀብድ እየሰራ ነው። ትልቅ ጀብድ እየሰራ ነው። ቀራጭ አለው፣ ከፊት ይቀርጻል። እሱ እንደ ልቡ ንብረቱን ያወድማል። ታይቷል። ምን ብሏል? በእርግጠኝነት እዚሁ ትምህርት ቤት ቀጣዩን ዓመት ይማራል። የጨረሰ አይመስልም። ይሄ መቼም እኛን ይጨርሰናል እንጂ ምን ይጨርሳል? ስለዚህ ይሄንን ነገር እንደው ተከታትሎ ሀይ የሚል አካል እንዴት ይጠፋል? መምህራን የላችሁም እዛ ግቢ ውስጥ? መምህራኖች ማባረር ተዋችሁ እንዴ ተማሪ ዘንድሮ? በፊት እኮ ይባረር እዚህ ትምህርት ቤት አይደግምም እንደዚህ ምናምን ተብሎ እኮ ከትምህርት ቤት ከመርካቶ ትምህርት ቤት ቀይራ አዲስ ንፋስ ስልክ ገብተው ሁሉ ትማራለህ። ሰፈር አዲስ ከተማ እያለ አንቀበልም አሉ። እዛ serious ናቸው። በቃ ካላገጥክ እዛ ስለማያውቁ ያው ብዙ ሰው ስላለ ሸውደህ ትገባ። እዛም ቢያውቁ አይቀበሉም ነበር። አሁን እዛው ትምህርት ቤት ትቀጥላለህ። መስኮቱን ሰብረህ እንትን አድርገህ ግማሹ አስተማሪ ከተማሪዎቹ ጋር ሺሻ ቤትና ዳንስ ቤት አብሮ ይገኛል ለነገሩ። ስለዚህ በዚህ level ወረድን። አሁን ምንድን ነው የሚሻለን? እኔ አሁን ይሄን ብቻ እኔ እስቲ ምከሩኝ እስቲ ክቡራን፣ ምን ግባት በጣም ነው የሚያመው። በቃ ይሄ አሁን ድንቁርና ማለት ትንንሾቹ ልጆች ድንቁርና ነው ማለት ልንል አንችልም። Normally የሚያርም ሰው የለም እኮ ነው። አርጓል። ጓደኞቹ bravo ያበደ ነው፣ በስመ አብ ምርጥ ቪዲዮ ነው የሰራው፣ viral ሆነ ቪዲዮ ይላል። What does it take የእናንተ ቪዲዮ viral እንዲሆን ድረስ? እኛ ነፍሳችንን ነው take የሚያደርገው፣ ማህበረሰባችንን ነው take የሚያደርገው፣ በቃ ጠቅላላ ኑሯችንንና ጨዋነታችንን እምነታችንን ነው take የሚያደርገው፣ አገራችንን ነው take የሚያደርገው። አገር take አድርጎ viral የምትሆን ከሆነ አንተ ነው ማስወገድ ያለብን። በነገራችን ላይ ይሄንን ለማድረግ እኛ እነስን ወይ ምንድን ናቸው እነዚህ? የት ነው የሚማሩት? ለምንድን ነው የማንለው? አሁን እኮ ይሄ የሚያሳየው እኔ ብቅድምም ስል የአንድ ሰው እብደት ብዙ concern አያደርገኝም። እሱ guide የሚያደርጋቸው የሚያፈራቸው እብዶች ግን ተቋም በሌለበት ሀገር ግር አለም። በቃ ይሄ ሊስተካከልልን ይገባል። አሁን አንተ ሰው ነህ። አሁን ቤተሰብ አለ፣ ወላጆች አሉ፣ በቃ ጎረቤት አለ፣ ታላቅ ወንድም አለ፣ የሰፈር ጎረምሶች ምናምን ቪዲዮ ናይቶ በስመ አብ የሰራሽው ቪዲዮ ነው ይለዋል። ኧረ በስመ አብ የት እንሂድ? እኔ እኮ ግራ ገባን እኮ። ሶማሊላንድም stable አይደለም አሉ፣ ኬንያም ችግር አለ እንደዚህ እንዳው ይላሉ፣ ኡጋንዳም የት እናሳጥብ ልብስና የት እንሂድ? ግርግር እኮ አለን እኮ። የሆነ ቋሚ መጠለያም ያስፈልገናል። አስጠልሉን።
ደምኝባ ከአዲስ አበባ በታች ስሙ ነው ወልቂጤ፣ በአንተ በኩል ያለው ተቃጠለ ቂጤ።
አርሴማ እባላለሁ። መኪና ስነዳ በጣም ነው የሚያምርብህ። አልጋ ላይ እንሁንና እኔ ልሾፍር።
ነበር። ስሜ ያብስራ ነው እና ወደ ውጭ ለመሄድ አሪፍ ቆንጆ ሻንጣ እየፈለግኩ ነበር እቃ የምከትበት።
ገበጣ ይመቻል። ጉድጓዱ ከኔ ነው።
ጉድጓድ እንደው enter ያርግሽ አንቺ። የባለጌ Idol ቁጥር 3 American Idol ያላደለው ሰው Indian Idol፣ Australian Idol ይላል። የጋጠ ወጥ Idol part 1 part 2 ይካሄዳል። ባለፈውም እንደዚህ አይነት ቪዲዮ አይታችሁ ነበር በብዛት። አሁንም እንደ trend እየሄደ ነው። ወጣቶቹ እንደዚህ አይነት ነገር አድርጋ ትልቆቹ ታያላችሁ። እንግዲህ አሁን አንተ ምንድን ነው እንትን ነው talent ኣችሁን እያቀረባችሁ ነው። ምን ያህል ወላጅ አልባ መሆናችሁን እያሳያችሁ ነው። ምን ያህል እንደው አግድም አደግ መሆናችሁን እያሳያችሁ፣ the most አግድም አደግ number one ተብሎ ነው የሚሸለመው መጨረሻ ላይ። Cross ልበለው አግድም cross ግሮ ወደው አይስቁ እኮ ነው። እኔ እኮ አሁን እና ማለት አሁን አንቺ ቀለድሽ የመጨረሻ እኔ ልሾፍር ምናምን ምናምን ያልሽው አትማሪም፣ ትምህርት ቤት ገብተሽ አትማሪም። እንደ ሰው የመሆን ራዕይ የለሽም። ስታድጉ ምን ትሆናላችሁ አትባሉም እንዴ ዘንድሮ? በፊት እንባል ነበር እኛ ሆንም አልሆንም እናገራለን። ብዙዎቻችን የፈረደበት ፓይለት እና ዶክተር ነው የምንለው፣ ግን ቢያንስ እንናገራለን ደህና ነገር። አሁን ስታድጊ ምን መሆን የምትፈልጊው ሁሉ አይሏችሁም እንዴ? ሰፈር ውስጥ ቀረ ወላጆቹ እንደዚህ ታውቁት እንዴ? ስታድጊ ምን መሆን ትፈልጊያለሽ? የሚያድጉ ጉድ አይደሉ። ምንድን ነው የሆናችሁት? እኔ እኮ ብንመካከር ወይ በቃ በዚህ level ላይ አሁን ይሄ ከውጭ የተኮረጀ show መሆኑ ነው። በነገራችን ላይ ከውጭ show መኮረጅ አጠፋን እዚህ ሀገር ውስጥ። ትልልቅ ቴሌቪዥን show ዎች ለህዝብ የማይመጥን ልጆችን እንደዚህ ያዝ ያዝ የሚያስብል ብለህ ልጅ ብለህ የምትይዘውን show ኮርጀው በስነ ስርዓት በእሁድ ከሰዓት በኋላ እሁድን ከኛ ጋር እሁድን መዝናኛ እሁድ በዚህ ገብቶ እሁድ ምናምን በሚል ቅጥያ ያቀርቡልናል። በቃ ግማሹ ሰው ተሳቆ ለቀን እኮ ልንወጣ እኮ ነው ከቤት። Mother ቤት ሄደህ ቡና መጠጣት አትችልም። በእሷ ፊት ተከፍቶ ምን ምናምን ትላለህ። በእሷ በዚህ በኩል እሷ እንትን ትላለህ፣ በዚህ በኩል ልጆችን እንትን ትላለህ። መሀል ቤት ቀልጠን የምትቀረው በቃ አሁን የዛ ይሄ ነው በቃ ሳብለዋል። አሁን ይሄ show ነው እኮ በነገራችን ላይ subscribe ይደረጋል፣ ሰው ያየዋል፣ ይከተለዋል።
ምንድን ነው የነካችሁ? እኔ እንደው ብትሰሙኝ ደስ ይለኛል። ልጆች በተለይ መቅለል አያስከብርም። አሁን እናንተ እዚህ ውስጥ ያላችሁትን በሙሉ በጣም ነው የናቅኳችሁ። በቃ ስታስጠሉ፣ የመጨረሻ የምታስጠሉት። ገበጣ ጉድጓድ ከኔ ነው፣ ጉድጓድ ግቢ። እንደው አሁን ሰው ነሽ አንቺ። አሁን በቃ ሻሻ ስርሽ ትቆጠሪያለሽ ከኛ ከኢትዮጵያ ሕዝብ ተብለሽ የተረፋችሁት ምናምን content create እያደረጋችሁ ነው። በእናንተ ቤት content ለኢትዮጵያውያን ብልግና content አይደለም። ኢትዮጵያውያን ብልግና ጸያፋችን ነውራችን ነው። Content ኣችን አለም መባለግ ቀላል ነው። የአንድ እርምጃ ጉዳይ ነው። ጨዋ መሆን ነው ብዙ ማይል የሚያስኬደው። ብዙ ማይል ተካሄዶ በጨዋነት የተረከብነው አገር ነው። ስንት ማይል ሄደው ነው ያስረከቡን በጨዋነት ደረጃ፣ በስነ ምግባር፣ ባነጋገር፣ ቁጥብ ምናምን። ልጅ ትልቅ ሰው ፊት እንዴት act ያደርጋል? ትልቅ ሰዎች እንዴት act ያደርጋሉ? ልጅ ፊት የሚወራ ነገር አለ። እኔ ላይ ነው ኃላፊነቱ እሱ። ልጆች ትልቅ ሰው ፊት ደግሞ የማያደርጉት ነገር አለ። እነሱ ላይ ነው ኃላፊነቱ። ልጇን እንደዚህ አልያዘችም፣ ልጆቿን እይ፣ ልጆቹን እይ፣ አሳዳጊ የበደለ ተብለ እንዴ ስንት ስንት ማይል ኪሎ ዓለምን አቋርጦ የሄደ እንደዚህ መንገድ ሄደው ያስረከቡን ጨዋነት ነው። ምድረ ቦዘኔ ውርጋጥ እየመጣችሁ እንደዚህ ታበላሸቱታላችሁ። Talent show የዩቲዩብ ምን እንደሆነ ያመጣብን አላውቅም። ተናገርሽ በቃ እቃ እንትን ሻንጣ እቃዬን የሚይዝበት አሳይ ብትባል የእኔ ወፍ ምን አይነት እንዳው
ንቅሳት ያለበት ሰው የዝሙት መንፈስ አለበት። የዝሙት መንፈስ በውስጡ በደንብ ሰልጥኖበት የሚታይ ሰው ነው ማለት ነው። ሴትም ትሁን ወንድ፣ በተለይ ሴት ላይ ንቅሳት ካለባት፣ በተለይ አሁን አሁን ሀፍረተ ስጋ ላይ፣ ጡት ላይ፣ ዳሌ ላይ ምናምን መነቀስ ጀምሯል። ያው እየሰለጠነ ሲመጣ የተሸፈነው ይገለጣል አይደለም? ልክ እንደዛ ዋናው መንፈስ ምንድን ነው? የሁሉ ድብብቆሽ አንዴ እዚህ ጋር፣ አንዴ እዚህ ጋር፣ እዚህ ጋር እየተነቀስኩኝ እንደነ ልጅ ሚካኤል ምናምን ምን እዛ ውስጥ አሳየኝ፣ ዋናው ቦታ ላይ አልነቀስም እንደ እያለ ዋና ዋና part ላይ ማለት ነው። Safe የሆነ needed የሚባል food, shelter, clothes እንደሚባለው ዋና ዋና ሶስት part ኦች ላይ መቀመጫ፣ ሀፍረተ ስጋና ጡት ላይ ሴቶች እየተነቀሱ በዛ የዝሙት መንፈስ ወንዶችን ይስባሉ። ከዛ ወንዶች ከእሷ ጋር ደግሞ መጥተው ይዳራሉ፣ ይከፍላሉ፣ ይሄዳሉ። ንቅሳት ያለበት ሰው ዘማዊ መንፈስ በውስጡ አለበት ነው። ሰውየው ዘማዊ ነው ሳይሆን ሊሆን ይችላል፣ ላይሆንም ይችላል፣ ግን ይቸገራል።
መምህር፣ እኔ አሁን መምህር መሰሉኝ እንትን አለኝ፣ ተቃውሞ አለኝ። በቃ እንዴ እንዴት ነው ነገሩ? ሲጀመር conclusive ነው ደመደሙት። ንቅሳት ወይም tattooing የሚባለው እኔ የለኝም፣ እንደምታውቁት የለኝም ማለት ጠቅላላ ንቅሳት ነኝ እኔ። ፊት ላይ አሁንም ንቅሳት በምን ቀለም የምነቀስ ጉድም አይደለሁም። ግን conclusive ሆነ። አሁን ዝም ብሎ አንዳንድ ጊዜ የሆነ ነገር እንደዚህ መንፈሳዊ ነገር የሚያስተምር ሰው ከመጽሐፍ ቅዱስ ቢነሳ ጥሩ ነው። ወይ ደግሞ ከሚያምነው ሃይማኖት መሰረታዊ መጽሐፍ ተነስቶ በዚህ በዚህ መሰረት ይባላል። የግል አመለካከታችንና ሃይማኖቱ የሚያዘውን ነገር እንለይ። በመጀመሪያ ደረጃ እንደው እንደ መነሳት እንደ ሞራል ማለት ነው። እንደ conclusion ግን ትንሽ አልፈጠነም፣ ፈጠኑ ትንሽ። ንቅሳት ያለበት ሰው ሙሉ ዝሙት አለ፣ ዘማዊ ነው። መጨረሻ ላይ አካባቢ ሊሆንም ላይሆንም ይችላል አሉ። እሱማ እንደዛ እኮ ነው ማለት ምን ሰውየውን ቀጥረዋሉ ይጠብቃል ሊሆን ስለው ወይ ይጠብቀናል ወይ ይሄዳል አላሉ። ከሁለት አንዱ እኮ። ድሮስ ታዲያ ምን ያደርጋል? አሁን ሊሆንም ላይሆንም ይችላል የሚል እንደዚህ argument ም የለም። እንደው በአጭሩ አንዳንድ ጊዜ አሁን በመንፈሳዊያን ሰዎች መምህራን፣ በነገራችን ላይ በተለያየ የእምነት ዘርፍ ያላችሁት በፕሮቴስታንትም ደህና ደህናዎቹ እንደ ቅድሙ አይነት ወፈፌ አይደለም፣ ደህና ደህናዎቹ መምህራን or በስነ ስርዓት እምነቱ ገብቷችሁ የምታስተምሩ ሰዎች ጥንቃቄ ልትወስዱ ይገባል። Conclusive የምታደርጉ አንዳንድ ሰዎች አያለሁኝ ልክ እንደዛ መጽሐፍ ቅዱሱም እንደዚህ አይነት ነገር ውስጥ የሌለውን የግል ስሜታቸው በግል favorite ካልሆነ የሆነ ሰው እንደዚህ እንትና እንደዚህ ምናምን ምናምን ብለህ ወይ እንደዚህ ክልክል ነው እግዚአብሔር አይወደውም ብለህ መጥቀስ ትክክል አይደለም። ወይ ቃሉን ራሱን ለመጠቅሰው ወይ ከቃሉ ተነስተህ አዛማጅ ትርጉም የሚያስኬደውን ትርጉም ነው የምታደርገው። አሁን እርሶም እንደዚህ ስም ጠቅሰው አርቲስት ጠርተው እንደነንትና እንደነንትና የሰው ልጅ ዋና ዋና main main parts ደግሞ መቀመጫ ሀፍረተ ስጋና ጡት አይደሉም። በነገራችን በ anatomy ም አይደሉም፣ በመጽሐፍ ቅዱስም አይደሉም። ሶስቱ አእምሮ አለ፣ ልቦን ልብ አለ። እንዴ እነዚህ ሶስቱ እንዴት ነው food shelter ምናምን ያሉት? የሆነ አንዳንድ ጥያቄዎች አሉኝ እኔ እና ትንሽ ብዙ እኮ ነው። ከሶስቱ ቦታ ውጭ ይቻላል። ክንድ ላይ ወይ እንደዚህ እንዲህ አንገት አሳይተዋል። የተለያዩ ቦታዎችን ጠቅሰዋል። ሲጀመር ሴቶች ራቁታቸውን አይደለም መንገድ ላይ የሚሄዱት። እሱን አሳይተው ወንዶቹን ሊያማልሉም አይችሉም። Already private ነው። ሀፍረተ ስጋ ላይ የተነቀሰች ሴት እሱን አሳይታ ካማለለችው የት ነው የምታሳየው? መጀመሪያ የማሳየት stage ላይ ከደረሰች እኮ አለቀ። Finished business already። የዛን ጊዜ አይቶት የዛን ጊዜ ተመስጦ የዛን ጊዜ ጨርሶ ከሆነ እንደዚህ አይነት እድል ብዙም አያጋጥምም። በህይወት ስንኖር በዚህ life አያጋጥምም። በሌላ life አላውቅም።
ግን normally ማሎና ወንትን ብሎ ልቡ እንደዚህ ተሰልቦ ወደ እሷ ለመሄድ የሆነ ነገሯን አሾፈችው ለማለት ራሱ እሱን ገልጣ ካሾፈችው ምን ቀረ? ሶስቱንም ጡቱንም መቀመጫውን አይገለጥም። እንትኑ አካሄዱ premise ኡ ትክክል አለ። ጥንቃቄ እንዲደረግ ስለምፈልግ ነው። በነገራችን ላይ ትሰማላችሁ፣ የምታስተምሩ ሰዎች፣ አንደበት ያላችሁ የምትናገሩ ሰዎች ትሰማላችሁ። መነሻ ያስፈልጋችኋል። ምክንያታዊነት አመክንዮ ያስፈልጋችኋል። ሰዎች reasonable ይጠይቃሉ። በጣም reasonable ይጠይቃሉ። ሰዎች ማለት ለምን፣ እንዴት፣ በምን መሰረት፣ ቁጥር ስንት ላይ ትባላል። ስለዚህ ይሄን ሁሉ ነገር እንደው እዛ level ገብተን ሳንመራመር ራሱ ይሄ logical ም አይደለም፣ እርስ በርሱ የሚጣረስ ነገር ነው። መጨረሻው ራሱ ወይ ይሆናል ወይ አይሆንም የሚል ነገር ነውና የማይጠበቅ ነገር ባናረግ ጥሩ ነው። አርአያ እኮ ነን ትልልቅ ሰዎች። በነገራችን ላይ እድሜያችን ትልቅ በመሆኑ ብቻ አርአያ የሆኑን ሰዎች አሉ። አንዳንድ ሰዎች ለምን አንቱ አልክ እያሉ እሪ የሚሉ፣ እንደኛ አንቱ የምንባል ትልቅ ሰዎች፣ እድሜያችን በጣም የገፋ ሰዎች የኖርነው ህይወት ምንም ባንሰራ ራሱ በቃ ተቀምጠን ራሱ ብናሳልፈው ወጪ ወራጁን ያየንበትን ራሱ ለቀጣዩ ትውልድ ማስተማር እንችላለን። እኔ ባየሁት ወጪ ወራጅ ልክ እንዲህ እንዲህ አይቻለሁ ብዬ የቁም ምስክር ነን ቢያንስ። ስለዚህ የሚሰማን ሰው አለ። ቁጭ ብለን ወጪ ወራጁን በማየታችን ብቻ እንኳን ወጥተን ወንጌል ሰብከን፣ እንኳን ወጥተን እውቀት አካፍለን፣ እንኳን ወጥተን የሆነ ትልቅ ነገር አድርገን። ስለዚህ መጠንቀቅ አለብን። ማለት people look up to you እንደሚሉት እርስዎን የሚያይ ሰው አለ። ወጣቶች አሉ፣ የሚማሩ አሉ፣ በተለያየ ቦታዎች የሚማሩ አሉ። ስለዚህ እነዛ ሰዎች አንድ ነገር ሲነገራቸው እውቀት ብለው ይወስዱታል። የተሳሳተም ከሆነ በዛው ይመረዛል፣ እንትን ያለም ከሆነ በዛው ይመረዛል። ስንት አይነት ነገር አለ። ጥርሱን ድድ የሚነቀሳለ ደም እንዳይደማ ተብሎ አገር ቤት አሁን ይሄ ሁሉ እናቶች በአገር ቤት ያሉት እንዳው ከአንገት ከዚህ ንቅሳት ጀምሮ ፊት መስቀል የሚነቀሱት ምናምን እሱ ዝሙት ነው ንቅሳቱን ለይተውታል። መስቀል ከሆነ አይደለም፣ በዚህ በኩል ማርያም ምናምን የሚል ጽሁፍ ወይ እግዚአብሔር የመላእክት ምስል ወይ እንደዚህ አይነት ነገር የተነቀሱ ከሆነ፣ ጥቅስ ከመጽሐፍ ቅዱስ የተነቀሱ ከሆነ እሱ ዝሙት አይደለም። ዝሙቱ እንደዚህ አይነት ምልክት ነው፣ ቢራቢሮ ምናምን እንደዚህ ነገር ነው የሚል ወይ category ካስቀመጡ አያስኬድም፣ logic ኡ አያስኬድም። አዝናለሁ፣ አያስኬድም።
ያለንበት ጊዜ ያለንበት ዘመን እጅግ በጣም አሳሳቢ፣ ሰዎች ከስነ ምግባር፣ ከሃይማኖት፣ ከትሩፋት የራቁበት፣ በተለይ ወጣቶች እጅግ በሚያሳዝን መንገድ የሚገኙበት ጊዜም ነው። ወደ እግዚአብሔር የቀረቡም እንዳሉ ሁሉ ደግሞ በርካቶች ከሃይማኖት ከምግባር አፈንግጠው ደስ የማይል ስራ የሚሰሩበት ጊዜ ነው። ይሄንን ነገር እየተከታተለ የሚያነውር፣ ኢትዮጵያዊ ባህልም ትውፊትም ሃይማኖትም እንዳልሆነ፣ በዚህ መንገድ እንዳልመጣን የሚያነውር አንድ ሰው አለ። የእሱን ቪዲዮ ላሳያችሁና እሱን ሰው አመሰግናለሁ።
በምግባር በጨዋነት አንዳችን አንዳችንን አክብረን የኖርነው በማህበረሰቡ የተነሳ ነው። በህግ አይደለም፣ በፖሊስም አይደለም። እዚህ ጋር ይቅርታ አድርጉልኝ፣ ህግንም ፖሊስንም ለማጣጣል አይደለም። የኢትዮጵያ ህዝብ እስከዛሬ ድረስ በጨዋነት የኖረው፣ ትልቅ ሰው የማከብረው፣ መኪና ውስጥ ተቀምጬ ወንበሬ ለቅቄ የምነሳው፣ አስፓልት ተሻግሬ ሄጄ እትዬ ዘውዴን ፌስታላቸውን እንትናቸውን ይዤ ቤት ድረስ የማደርሰው፣ ሰው ቤት በር ላይ የሆነ ነገር ሲሆን
ይህን ሰው ማመስገን እፈልጋለሁ። እኔ በግሌ ለምንድን ነው ይህን ሰው ማመስገን የምፈልግበት? ምስጋናው ስለምን አስፈለገ ካል እንግዲህ በየትኛው መልኩ በሀገራችን የሃይማኖት መሪ የሆኑ ሰዎች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም በእስልምናውም ይሁን በፕሮቴስታንቱ በኩል ያሉ በሃይማኖት መምራት ላይ ያሉ ትልልቅ ሰዎች እንዲህ አይነት ነገሮችን ማነወር ያቆሙበት ጊዜ ላይ፣ ሰባኪያን መምህራን እኔን ጨምሮ በእንደዚህ አይነት ጉዳዮች ላይ በእውነት አቤት ማለት እና ተው ማለት ያቃተን ዘመን ላይ ይሄ ሰው የሀገር ሽማግሌዎች የሚሰሩትን፣ የሃይማኖት አባቶች የሚሰሩትን፣ የስነ ምግባር መምህራን ሊሰሩት የሚገባውን ነገር እርሱ ራሱ እውነት ከፊት ለፊት በመውጣት ነገሮችን እየተከታተለ ክፉ የሆኑት፣ ከኢትዮጵያ ባህል ውጪ የሆኑ፣ ከስነ ምግባር ውጪ የሆኑ፣ እኛ የማንገለጽባቸውን ነገር ግን ትውልዱ ከምዕራባውያን ቀርቶ በአንድም በሌላም ስልጣኔ መስሎት በዚህ መልክና በዚህ መንገድ የሚመጣበትን ይህን ክፉ አሰራር እያነወረ ትክክል እንዳልሆነ እየተናገረ ነው እና በእውነት ምስጋና ይገባዋል። ሰመረ ወንድማችንን ማመስገን እፈልጋለሁ።
እድሜ ይስጥልኝ፣ በጣም ክብረት ይስጥልኝ፣ በጣም እድሜ ይስጥልኝ። ይህን ቪዲዮ የሚያቀረብኩበት አንዱ ትልቁ ምክንያት ምንድን ነው? እንደው የእኔስ እንዳለ ሆኖ ግድ የለም፣ እኔ አንድ ሰው ነኝ፣ አንድ ዜጋ ነኝ፣ ወንድማችሁ ነኝ፣ ልጃችሁ ነኝ፣ ታላቅ አባታችሁ ነኝ ለብዙዎቻችሁ ከኔ በታች ላላችሁት እና አንድ ሰው ነኝ። Normally እንደው የሚሰማኝን እናንተ የሚልብኝን አልኩኝ።
ብዙ ቪዲዮዎች እንደዚህ አይነት ቪዲዮዎች አያለሁ። በነገራችን ላይ ይሄን የመረጥኩበትን ምክንያት እናገራለሁ። አያለሁ ማለት የሰዎችን በትክክለኛው አመክንዮ እንደው ያልተዛባ፣ ያልተሳሳተ መረጃ፣ ያልተሳሳተ ስብዕና ሰውን በመስጠት ማንም ሰው የሚያወራውን ሀሳብ እደግፋለሁ፣ አልደግፍም፣ ደስ ይለኛል፣ ደስ አይለኝም የማለት መብት የሁሉም ሰው ይጠበቃል። ተፈጥሯዊ ነው። ዓለም ላይ ሁሉም ሰው የሚወደው ሰው የለም፣ ሁሉም ሰው የሚጠላው ሰው የለም። በተለይ በዚህ ጉዳይ ስለ እኔም አይደለም ጉዳዩ፣ እንደው ስለምናነሳው ስለምናወራው ጉዳይ ነው። ከሁሉም ከተናገሩት እጅግ ውስጤን የነካውና እንደው ለሌሎቹም አደራ ማለት የምፈልገው ነገር የሃይማኖት አባቶች፣ መምህራን፣ ወጣቶች፣ ሰባኪዎች፣ በሁሉም እምነት ያሉ ሰባኪዎች፣ እንደው የሀገር ሽማግሌዎች ዝም ባሉበት ሰዓት ያሉት ነገር ነው። እንደው እኔ ብዙ አላረኩም፣ ግን ዝም ባሉበት ሰዓት የሚለው እሱ ዝምታ እንዲሰበር እናንተ እንድታግዙ እንፈልጋለን። ሁላችሁም በየምትሰብኩበት አውደ ምሕረት፣ በየምታስተምሩበት ቦታ ፕሮቴስታንት ወንድሞች እህቶቼ፣ በየቸርቻችሁ በየጉባኤው ላይ በሁሉ እምነት ያላችሁ ሰዎች ብዙ ሰው ይሰማችኋል፣ ብዙ ወጣት ይከተላችኋል። እንደዚህ አይነት መልእክት አንዲት ደቂቃ ወስዳችሁ ብታስተላልፉልን፣ እንደዚህ አይነት ግዝትም በሉት ክልከላም በሉት አንድ ደቂቃ ወስዳችሁ ልጆቹ ወደ ቀልባቸው እንዲመለሱ እንደው እችን ኃላፊነት ብትወጡልን እንደው በእግዚአብሔር ስም እኔ እንደው ልጠይቃችሁ፣ በዚች ሀገር ስም ግድ የላችሁም። እንደው በዚህ አካሄዷ ከ15 ዓመት በኋላ አናገኛትም። ኧረ ከዛ የምትቆይ አይመስለኝም። ቆረጣጥመው ነው የሚበሏት አሁን ያሉት፣ በቃ እንዲሁ እየጨረሷት ነው እንዲህ በቃ። ይሄ በሆነበት ሁኔታ እንደ እርሱ አይነት ሰው ማግኘቱ እኔን በሚመለከት ክብረት ይስጥልኝ። እንደው ከሚገባኝ በላይ ነው። ምንም እኔ አይገባኝም፣ ከሚገባኝ በላይ ነው። እንደው ያሉትን መልእክት ግን ሌሎቹ ሀገር ሽማግሌዎች፣ ሃይማኖት መሪዎች፣ ሰባኪዎች፣ ወጣቶች ይሄን አደራ እንደው እንዳትረሱት። ይሄን ቪዲዮ እሷን note እንድታደርጉልኝ ብቻ ነው ያቀረብኩትና ሌሎችም ብዙ አሉ እንደዚህ የማያቸው፣ ያው social media ላይ አለ፣ appreciate የሚያደርግ ሰው አለ፣ appreciate የማያደርግህም ሰው አለ። በትክክል ምክንያቱን justify አድርጎ እንደዚህ አድርጎ ካረገ አይቼ አልፋለሁ፣ አመሰግናለሁ። በውስጥ ጊዜ በውስጥ መስመርም text ልኬ inbox አድርጌም ምስጋና አቀርባለሁ። ከላይ አመሰገነኝ ብዬ ቪዲዮ እንደዚህ tag አላደርግም። Normally ትልቅ ነገር ሆኖ የራሴን እንትን ከፍ ማድረግ አለ ይሆን ይመስለኛል። ለኔ አይደል ላይሆን ይችላል፣ ግን ይመስለኛል። ይሄንን ግን የእርሶ መልእክት ያብራሩበት መንገድም በጣም ስሜት ስለሰጠኝ ነው እና በዛው ልክ ነው ስሜት። ባለፈው ቪዲዮ ላይ እንዳሳያችሁም እኔ ያልሆንኩትን ስለሌላ ሰው እኔ ላይ ለጥፈው ሲናገሩ ሰዎች በጣም ያናድደኛል። እንደዛ ማለት ሰዎች ማንንም ሰው የመጥላት መብታቸውን አይኑን እንዳላይ በቃ ዝም ብሎ ደስ አይለኝም ማለት ሁሉ መብት ነው። ግን እንዲህ አይነት ሰው ስለሆነ ነው ብለህ ያልሆነውን ሰው መለጠፍ ትክክል አይደለም እና በዛው ልክ ነው። እንደው አደራችሁ እንደው አገር እናድን፣ ግድ የላችሁ አገር ትውልድ ነው። እነዚህ ልጆች ናቸው አገር፣ ሌላ ምንም የለም። ሌላማ ተራራውም ተራራ ነው፣ አረንጓዴውም አየነው ስንት አረንጓዴ እንዳለ በየሀገሩ። ኢኮኖሚውም እንደምታዩት ነው፣ ነገሩም እንደዚህ እንደምታዩት ነው። መልካም ወሬ ብዙም የለም። እነዚህ ልጆች save ካላደረግን ግን ነገ ተስፋ የምናደርገው መልካም ወሬውን የለውም ያልኳችሁን ወደ መልካም ወሬ የሚያመጣንን ነገር እናጠዋለን እና እድሜ ይስጥልኝ፣ እጅግ አድርጌ አመሰግናለሁ።